የኢቢኤስ ሶስቱን ቻናሎች ማለትም ኢቢኤስ HD፣ ኢቢኤስ ሲኒማና ኢቢኤስ ሙዚቃን በአዲስ አማራጭ በሮኩ ቲቪ መከታተል እንደሚችሉ ያውቃሉ? የኢቢኤስ ቲቪን ልዩ ልዩ ተወዳጅ ፕሮግራሞች በኢቢኤስ HD፣ ኢትዮጵያዊ ፊልሞችን በኢቢኤስ ሲኒማ እንዲሁም የሀገሩን ሙዚቃ በኢቢኤስ ሙዚቃ ቻናሎቹን 24 ሰዓት በቀጥታ በሮኩ ቲቪ ያለመቆራረጥ መከታተል ይችላሉ። ሮኩ ቲቪ ከሌሎች በአቅራቢያው ከሚገኝ እንደ ቤስት ባይ ያሉ የኤሌክትሮኒክስ መሸጫ ሱቆች ወይንም በኢንተርኔት ገዝተው የኢቢኤስ ቻናሎችን መመልከት ይችላሉ። ለበለጠ መረጃ ድረገጻችንን ይጎብኙ። ኢቢኤስ ቴሌቪዥን።
እንግዲህ ለህብረተሰቡ ጥሩ ግንዛቤ እየሰጠሽ ነው ያለሽው። ከዚህ ጋር ግን አያይዤ አንድ ነገር ልጠይቅሽ እፈልጋለሁ። እንግዲህ በአሜሪካን ሀገር እንደምታውቂው የሴት ልጅ መብት እጅግ በጣም የተከበረበት ሀገር ነውና ሴት ከባሏ ምንም ነገር ቢሰድባት ቢመታት፣ ሌላውን ቀርቶ የተለየ አስተያየት እንኳን ባያት ደውላ ፖሊስ የመጥራት መብት አላት። ያን ያክል ከፖሊስ ጣቢያ ከሄደ በኋላ ከዛ በኋላ ነው ጉዳዩ ሊገለጽ የሚችለው። ያንን ወደ ሀገራችን እናምጣው። እንደ ኢትዮጵያዊነትሽ ያ በባህላችን ላይ ምን የሚያመጣው ችግር ሊሆን ይችላል?
በአሜሪካን ሀገር አዎ ልክ ነው እንዳልከው ከኢትዮጵያ ትንሽ የተሻሉ ነገሮች አሉ። ቢሆንም ኢትዮጵያ ውስጥ ባህላችን እኔ እንደ ኢትዮጵያዊነቴ ባህላችን ሴት ልጅ ላይ ጥቃት ማድረስ ነው ብዬ አላምንም። እንደ ኢትዮጵያዊነቴ እንደ ወጣትነቴ ይሄ ነገር መቅረት አለበት።
ያ ባህል አይደለም። Okay።
እንደ አሜሪካ ደግሞ በጣም individualistic የሆኑ system ነው። ማለትም በቃ በጣም ገለልተኝነታቸው ብቸኝነታቸውን በጣም ይወዳሉ፣ prefer ያደርጉታል። ብዙ ለ community፣ ለ communal፣ ለ culture ብዙ significance የማይሰጥበት አይነት culture ነው ያላቸው። እና ይህንን ነገሮች በምናይበት ጊዜ ኢትዮጵያ ውስጥ ያለው መቻቻል፣ ለትዳር ያለው ክብር፣ እናት ለልጆቿ የምታደርገው መስዋዕትነት፣ እነዚህ ነገሮች ጥሩ ሳሉ እናቷን እየተጎዳ ግን ልጅ የሚጠቀም ያለ አይመስለኝም። እኔ አሁን እናት አለችኝ፣ ልጅም እንደመሆኔ እናቴ ስትጎዳ እኔ የምጠቀም ያህል አይመስለኝም። እንደምንም የሆነ ነገር የሚጫርበት ነገር አለ። እና አንድ ትልቅ ነገር መታሰብ ያለበት ማመዛዘን የሚባለው ነገር ነው። ስለዚህ አሁን ትንሽ ነገር አሁን ምናልባት ሰደበኝ ተብሎ ትዳሩ ሙሉ ይፍረስ ማለት አይደለም፣ ግን በመነጋገር መፈታት የሚችሉ ነገሮች አሉ። እሱ የሆነ ነገር በሚላት ጊዜ የመመለስ አቅሙ እንዲኖራት empower እንድትደረግ ነው እንጂ ትዳር በሙሉ አንዴ ዞር ብላ አየኝና ይፍረስ፣ ዊ ዛሬ ቀን ምንድን ነው እዚህ ቤት ምናምን አለና ትዳሩ ይፍረስ ማለት አይደለም።
እንዲኖረት ያስፈልጋል። Okay።
ግን ጥቃት እሷ ላይ በሚደርስባት visible የሆነ ጥቃት በሚደርስባት ጊዜ ግን ይሄ ባህላችን ነው ብዬ አላስብም። ባህላችንም ቢሆን መቅረት ያለበት ጥሩ ባህል አይደለም ብዬ አስባለሁ።
ግን ይገርምሻል፣ ያው አሜሪካን ሀገር ነበርኩና ብዙውን ጊዜ ሴቶቻችን አሜሪካን ሀገር በሚሄዱበት ጊዜ ከትዳር ጓደኞቻቸው ጋር ከልጆቻቸው ጋር ወደዛ በሚሄዱበት ጊዜ ስላላደግንበትና በፊት ስላላየ ነው ወይም ስላላዩት ይመስለኛል ወንዶቹ ላይ ቶሎ react ያደርጋሉ። አሁን እኮ ያለነው አሜሪካን ሀገር ነው፣ አሁን መብት አለኝ እኮ ይላሉ። ወንዱን ያስደነግጠዋል ይህ ነገር። ምክንያቱም ተቻችለን ስንኗኗር የነበረን ዜጎች ነበርን። ምንም እንኳን ጥሩ ነው ማለት አይደለም።
አዎ።
እነዚህ ሴቶች ለእነዚህ ወይም ደግሞ ይህንን እንዲህ ለሚሉ ሴቶች ምን ምክርሽን ትለግሻለሽ?
ለምን
ወይ ሴት ጥሩ ነው ወይ?
ብዙ ጊዜ ይሄንን ጸባይ የሚያመጣው ብዙ ጊዜ መታፈን ነው። ብዙ ጊዜ የታፈነ ሰው ልክ ሲወጣ strong የመሆን ወይም እንትን ማለት አይነት ጸባይ ሊመጣ ይችላል።
ግን ኑሮ ከተጀመረ፣ ልጆች ከተፈጠሩ በኋላ፣ ቤት ከተመሰረተ በኋላ፣ ብዙ ህይወት እዚህ ሀገር ካለፈ በኋላ ወደ አሜሪካን ሀገር ግን በሚኬድበት ጊዜ ያ ሁሉ ይጠፋል።
በሚሄድበት ጊዜ
Still ልጆቹ ይጎዳሉ። በሌላ መንገድም ቢሆን ትዳር ይፈርሳል።
አዎ፣ በሌላ መንገድ
ወንዱም ደግሞ ይደነግጣል እዚህ ነገር ላይ። አሁንም ጥሩ ነው ማለት ፈልጌ አይደለም፣ ግን ያየሁትን የምነግርሽ አንዳንድ ነገሮች አያለሁ እና
አዎ
ግን እዚህ ጋር እኔ እንደኔ ሀሳብ ደግሞ መብትሽን ለማስከበር የግድ ሀገር መቀየር የለብሽም።
የለብንም።
አሜሪካ ስለሆነ ብቻ አይደለም። እና ከዚህም እንደዚህ አይነት ነገሮች ሲኖሩ ያው በተቻለ አቅም መብትህን ለማስከበር በራሴ መተማመኑም ነገር ይኖራል እንጂ አሜሪካ ስለሆነ መብት ይከበራል ማለት አይደለም።
ይኖራል። አዎ፣ ቀደም ሲል ስትገልጸው ነበረ፣ መብት ይጠበቅበታል እዚህ ሀገርም አይጠበቅበትም ማለት አይደለም። ግን መብትሽን ለማስጠበቅ ወደ ፖሊስ ጋር ስትሄጂም ወይም ደግሞ ወደ ሕግ ጋር ስትሄጂም የመጀመሪያው እንደ መፍትሄ ሆኖ የሚታየው ለምን በሽማግሌ ጉዳዩ አትፈቱትም፣ በቤተሰብ ለምን ጉዳይ ፈታም ነው። ቶሎ react ማን ነው እንትን የለውም፣ action አይሰጠውም።
አይሰጠውም።
እዛ ግን የመጀመሪያዋ ስልክ ሁሉ ነገር ጨርሰዋለች። አዎ።
አዎ፣ በእርግጥ ነው በአሜሪካ ትንሽ እነዚህ ነገሮች ቀለል ይላሉ ለሴቶች። ቢሆንም እኔ እንደሚመስለኝ ከሆነ እዚህ ጊዜ በጣም የተጨቆኑ ጊዜ ነበረ ወይ ሴትነት በመሆናቸው ሌላ ጊዜ ያገኙት ያልነበረውን ወይ ኢትዮጵያ ውስጥ ሊያገኙት ያልነበረውን ክብር እዛ ሲያገኙት ትንሽ ወጣ ያሉ ነገሮችን ለማሳየት ሊሞክሩ ይችላሉ።
ታዲያ ጥሩ ነው።
ጥሩና ጥሩ አይደለም ይሄ። ምክንያቱም ቤተሰብ ማለት የማህበረሰብ አንዷ single unit ናት። እነዚህ ሁሉ ቤተሰቦች ተሰብስበው ነው አንድ ላይ ማህበረሰብን የሚሰሩት እና ቤተሰብ ማለት በጣም ትልቅ ክብር ያለው ነገር ነው። እንዲህ በቀላሉ ወይ እኛ ስላወራን ወይ እንደዚህ ስለተነጋገርን አይደለም። ብዙ ጊዜ እኛ የምንለው ሴት ልጅ የራሷን ምርጫ ይኑራት ነው እንጂ ነገሮችን ቶሎ ታፍርስ አይደለም። ማለት እኛ ለሴት ልጅ ግን የሚጠቅማት ምንድነው? ምርጫዋን ማወቅ ነው። ይሄ ነገሮች ወደው አይደለም መቼስ ማንም ሴት መመታት አይወድላትም። ማንም ሴት ማንም ሰው ጮሆ ሲናገራት አትወደውም። እና እነዚህ ነገሮችን የማትመርጣቸውን ነገሮችን እንዲወገዱላት ነው እንጂ በዚህ የተነሳ ወይ ልጆቿ ላይ ወይ ወንዱ ላይ እሷ ራሱ ጥቃት እንድታደርስ አይደለም።
አዎ አዎ።
ጥቃቱ በእሷም በኩል በወንዱም በኩል እንዲቀርና ሰላማዊ ኑሮ እንዲኖሩ ነው።
አሜን። ጥያቄያችንን ከማብቃታችን በፊት ብዙዎቻችን አንድ የለመድናቸው ነገሮች አሉ። በእኛ ህብረተሰብ መሀል ነው የምልሽ፣ በየሰፈሮቻችን የምናየው በየአካባቢያችን የምናየው ነገር አለ። ብዙ ጊዜ የሴት ድምፅ እንሰማለን። ስትጮህ፣ ስታለቅስ፣ ኳኳክ ሲባል ድምፅ ብቻ ይፈጠራል እና ሌላው እዛ አካባቢ ያለው ህብረተሰብ እንግዲህ ጀመሩ ነው የሚባለው። ራሳቸውን ያበርዱታል፣ ሰው አይገባባቸውም መሀል እነሱ ራሳቸው ተደባድበው ሲያልቁ ጸጥ ይላሉ። ጀመሩ ነው የሚባለው። ግን እንደ ህብረተሰብ አካል ሆነሽ ስታዩ ምንድን ነው ማድረግ ያለብን? ምንድን ነው የኛ ኃላፊነት?
እኔ እንደውም አሁን ያልከው ጥያቄ ኢትዮጵያዊ በመሆኔ በጣም የሚያኮራኝ ነገር ነው። ምክንያቱም እንደ ማንኛውም ኢትዮጵያዊ የሆነ ስታስበው ሰው ሲቸገር እርዱ ነው የሚባለው።
አዎ።
የተቸገረን መርዳትን እኛ ትልቁ value ኣችን ነው እና ችግሩ ይሄንን እንደ ችግር አለማየት ነው እንጂ ችግር እንደሆነ ከታወቀ የኢትዮጵያዊነት ማንነታችን ራሱ ውስጣችን የሚገፋፋን ይመስለኛል ሄደን እንደማገዝ። ግን ማናችንም ማወቅ ያለብን ይሄ ነገር ችግር ነው። ዛሬ ስድብ ነው ጀመሩ ነው፣ ነገ ግን ይመታታል፣ ነገ ግን ይገላታል፣ ነገ ግን አሲድ ይደፋባታል ነው።
አዎ፣ ሌላ ጥፋት ውስጥ ይገባል።
ስለዛ ለምን እዛ ደረጃ ድረስ ለምን ይደርሳል? አሲድ ከተደፋባት በኋላ እሱ 20 ዓመትም 100 ዓመትም ቢታሰር ለእሷ ምን ጥቅም አለው ነው? Already ተበላሽታለች።
አዎ።
እሷን ከደፈራት በኋላ ምንድን ነው ጥቅሙ ነው? በቃ already ተደፍራለች፣ ጉዳት ደርሶባታል። ምንድን ነው ጥቅሙ ነው እሷ ላይ? እና እኛ እንዲሁም more መስራት ያለበት እነዚህ ነገሮችን ማስቆም ነው። አንድ የምናስቆመው ራሳችንን በመጠየቅ ነው። ይሄ ነገር ቤታችን ውስጥ አለ፣ ጎረቤታችን ውስጥ አለ፣ በምናውቀው ሰው ላይ ደርሷል፣ በምናውቃቸው ጓደኞቻችን፣ ዘመዶቻችን ላይ ይሄ ነገር ደርሷል ነው። እንደ መድረሱን ጥቃት መሆኑን ካወቅን በኋላ ለመጀመሪያ እርምጃችን መሆን ያለበት ማናገር ነው። መጀመሪያ ሴቷን ማናገር ነው። እንዳትሳቀቅ፣ እንዳትፈራ፣ መፍራት ያለባት ነገር እንዳልሆነ ነው። ለእሷ ምክር ማገልገል ይሆናል። እሱንም ደግሞ መቆጣትም ሊሆን ይችላል። እንደዚህ አይነት ችግሮች በሚሰማ መሀል ላይ መግባት ነው። መንግስትም የራሱን እዚህ ጋር ሚና መጫወት አለበት። የአፍሪካ ዩኒየን የሴቶች ሰብአዊ መብት ሕግ ላይ በምናየው እሱን ለማስፈጸሚያ ከወጡት ነገሮች መንግስት ማድረግ ያለበት social awareness መስራት እንዳለበት ነው የሚገልጸው። ስለዛ መንግስትም ቢሆን በገጠሩ ከተማ ይህንን awareness እንዲኖር በሬዲዮዎቹ ላይ ሰው መርዳት እንዳለበት፣ ማገላገል እንዳለበት፣ እንግዲህ መንገድ ላይ ራሱ ሴት ልጅ ስትለከፍ ምንም ስናይ ዝም አለማየት፣ ቀለል አድርጎ አለማየት ነው።
አመሰግናለን እዚህ ድረስ መጥተሽ ይህ ምክር ስለሰጠሽን።
እኔም አመሰግናለሁ አክብራችሁ ስለጠራችሁ።
እናመሰግናለን።
እሺ።
እናመሰግናለን። እየተከታተላችሁ ያላችሁት እሁድን በኢቢኤስ ፕሮግራማችን ነው። በፕሮግራማችን ብዙ ግንዛቤዎች እንደወሰዳችሁ በመተማመን እንግዲህ የዛሬውን ፕሮግራማችንን ከእንግዳችን ጋር ይህን ይመስል ነበር። ቆይታችን በዚሁ እናበቃለን።
አዎ፣ በዚህ ዙሪያ ላይ የተሰራ ቪዲዮ አለ። እሱን ተከታትለን እንመለሳለን። መልካም ቆይታ።
በምኖርበት ማህበረሰብ ውስጥ ያሉ ወጣት ሴቶችና እናቶች የተለያዩ ጥቃቶች ይፈጸሙባቸዋል።
እናም በአካባቢያችን የተለመደ በመሆኑ ማንም ጉዳይ አይለውም። በ15 ዓመቴ በእድሜ ከኔ በጣም ለሚበልጥ ሰው ያለ ፍላጎቴ ተገድጄ ተዳርኩ። ባለቤቴ አካላዊና ጾታዊ ጥቃቶችን ያደርስብኝ ነበር። በዚህ ሁሉ መሀል አረገዝኩ። በጣም ቆንጆ ሴት ልጅም ወለድኩ። ግን በሴትነቷ የሚጠብቃትን መከራ ደርሶብኝ ስላየሁት ዘወትር እጨነቃለሁ። እንደ ሰጋሁት ግርዛት ተፈጸመባት። ልክ እኔን እንዳደረጉኝ፣ ልክ እናቴ ላይ እንደተፈጸመው። ሀሳባቸው ጨዋና ንጹሕ ሆነን በማህበረሰቡ ዘንድ ተቀባይነት እንድናገኝ መሆኑ ነው። በጣም የብቸኝነት ጊዜ ነበር። ባለቤቴ ብዙ ጥቃቶችን ያደርስብኝ ነበር። ገንዘብም ሆነ ጓደኛ የሚባል ነገር አልነበረኝም። እናም ሌሎች 3 ሴት ልጆችንም ወለድኩ። አንድ ቀን እንደኔ ያሉ ሴቶችን ተዋወቅኩ። ከሴቶች መብት ማህበር የመጡ ስለነበሩ ብዙ ነገሮችን አስተማሩኝ። የቤት ውስጥ ጥቃት ሲደርስብኝ ዝም ማለት እንደሌለብኝ፣ የሴት ልጆች ግርዛት በጤና ላይ ያለውን ጉዳትና በሕግም እንደሚያስቀጣም ነገሩኝ። በአካባቢያችን ማህበረሰብ ዘንድ በዘልማድ የሚደረገው የሴት ልጆች ግርዛት የሚፈጸምበት የመስከረም ወር ደረሰ። በዚህ ሰዓት ግን ፈጽሞ አልፈራውም። ራሴም ላይ ሆነ ሴቶች ልጆቼ ላይ ሊደርስ የሚችል ጥቃትን አስቀድሜ ማስቆም እችላለሁ። አዎ፣ አሁን መብቴን አውቃለሁ። በስተመጨረሻም ይህ ተግባር ወንጀል እንደሆነና ጉዳዩን ወደ ሕግ አካላት እንደምወስደው ተናግሬ የሴት ልጆቼን መብት እንዳይነካ ማስቆም ቻልኩ። ልጆቼንም ስለ መብታቸው አስተማርኳቸው። ይህ የኔ ታሪክ ነው።
የኢቢኤስ ሶስቱን ቻናሎች ማለትም ኢቢኤስ HD፣ ኢቢኤስ ሲኒማና ኢቢኤስ ሙዚቃን በአዲስ አማራጭ በሮኩ ቲቪ መከታተል እንደሚችሉ ያውቃሉ? የኢቢኤስ ቲቪን ልዩ ልዩ ተወዳጅ ፕሮግራሞች በኢቢኤስ HD፣ ኢትዮጵያዊ ፊልሞችን በኢቢኤስ ሲኒማ እንዲሁም የሀገሩን ሙዚቃ በኢቢኤስ ሙዚቃ ቻናሎቹን 24 ሰዓት በቀጥታ በሮኩ ቲቪ ያለመቆራረጥ መከታተል ይችላሉ። ሮኩ ቲቪ ከሌሎች በአቅራቢያው ከሚገኝ እንደ ቤስት ባይ ያሉ የኤሌክትሮኒክስ መሸጫ ሱቆች ወይንም በኢንተርኔት ገዝተው የኢቢኤስ ቻናሎችን መመልከት ይችላሉ። ለበለጠ መረጃ ድረገጻችንን ይጎብኙ። ኢቢኤስ ቴሌቪዥን።